ወዴት መሄድ ትፈልጋለህ ነው መጀመሪያ። መነሻ ይኖርሃል፣ መድረሻ ይኖርሃል። ምንድን ነው የምትፈልገው? እነዚህን ነገሮች መጀመሪያ ማወቅ አለብህ። እና አንድ ምሳሌ ራሱ ትዝ ይለኛል። እና አንድ ሰው ከአንድ ቦታ ላይ ተነስቶ ዝም ብሎ ጉዞውን መንገድ ይቀጥላል። እና መንገድ እየቀጠለ ዝም ብሎ ይሄዳል። ብዙ መንገዶችን አቋርጦ እየሄደ እያለ ወዴት እንደሚሄድ አያውቅም ነበረ። እና የሆነ ቦታ ላይ ደረሰ። የደረሰበትም ቦታ ሜክሲኮ አደባባይ ነበረ። እና ያ ሜክሲኮ አደባባይ ወደ ስድስት አካባቢ ይመስሉኛል ያስኬዳል። በዚህ ወደ ለገሃር፣ ወደ ቄራ፣ ወደ ልደታ፣ ወደ አረቂ ፋብሪካ፣ እንደዚህ ደግሞ ወደ ካሳንችስ ወደዛ የሚወስድ ብሔራዊ የሚወስድ የተከፋፈሉ መንገዶች አሉ። ልክ እዛ ጋር ሲደርስ ነው ይህ ሰው የቆመው። እና ይህ ሰው ሲቆም ግራ ገባው፣ መሄድ አልቻለም። መጀመሪያ ቀጥ ያለ መንገድ ይዞ ሲጓዝ ስለነበር ሰውም አይጠይቅም ነበር። እዛ ጋር ግን ሲደርስ ግራ ገባው። የዚህን ጊዜ የሆኑ አባት ተመለከተና ወደ እሳቸው ጋር ጠጋ ብሎ አባቴ ይሄኛው መንገድ ወዴት ያስኬዳል ብሎ ጠየቃቸው። የዚህን ጊዜ እኚህ አባት ልጄ መጀመሪያ አንተ የት ነው መሄድ የምትፈልገው ብለው ነው የጠየቁት። እሱ አይ የምሄድበትን ቦታ አላቅም ብሎ መልስ ሰጣቸው። የዚህን ጊዜ የምትሄድበትን ቦታ ካላወቅክ ሁሉም መንገድ ያስኬድሃል ብለው መለሱለት። ስለዚህ ገና ከመነሻችን በሕይወታችን ልንደርስበት የምንፈልገውን ቦታ ቀድመን ከመነሳታችን በፊት ማወቅ አለብን። አለበለዚያ ዝም ብለን ስንሄድ ብዙ መንታ መንገዶች በሕይወታችን ይገጥሙናል። በእነዚህ መንታዎች መንገዶች ላይ ወደ ጥፋት መንገድ የሚወስደውን ይዘን ልንሄድ እንችላለን። ስለዚህ መልካሙንና ቀና መንገዱን ለማየት ለማወቅ መጀመሪያ ከመነሳታችን በፊት ሳንደክም ሳንለፋ መሄጃችንን መድረሻችንን ማወቅ አለብን። ቅድም እንዳልከው ነው። ስለዚህ በዚህ ዓለም ላይ ስንኖር ብዙ ችግሮች አሉ፣ ብዙ ፈተናዎች አሉ። በኑሮ፣ በተለያዩ በ life፣ እንደዚሁም በትዳር ህይወት፣ በቤተሰብ፣ በሀገር፣ ባለነው በምንኖርበት ማህበረሰብ፣ በትምህርት፣ በዩኒቨርሲቲ፣ በኮሌጆች ሁሉ ብዙ ችግሮች አሉ። ግን challenge አድርገን ማለፍ አለብን። ስለዚህ ከመነሻችን የምንደርስበትን ካወቅን ቀጥ ብለን መጓዝ ያሰብነውን ቦታ መድረስ እንችላለን። ስለዚህ ይሄ ሰው የገጠመው ምንድን ነው? ረጅም መንገድ ተጉዞ ግን ወዴት እንደሚሄድ ስለማያውቅ የተሳሳተ አቅጣጫ እኛ አባት ቢነግሩት በተሳሳተ መንገድ ይሄድ ነበረ። እሳቸው ግን ዓላማ ከሌለ የምትሄድበትን ካላወቅ የትም ቦታ ወዴትም መሄድ ትችላለህ። ስለዚህ ሰው ሁሌ እኛ መምረጥ መቻል አለብን። ጥሩ መንገድ፣ መልካም መንገድ፣ የህይወትን መንገድ መርጠን መጓዝ ከመነሻችን መድረሻችን የት እንደሆነ target ኣችንን ማወቅ ያለብን ይመስለኛል። ስለዚህ በእንደዚህ ነገሮቹ ሲወሳሰቡ፣ የህይወታችን አቅጣጫ መስመር ሲይዝ ማስታወስ ያለብን እንደየእምነታችን፣ እንደ አስተሳሰባችን፣ እንደ life style ኣችን ነገሮችን ማስተናገድ መቻል አለብን። ሁሌ በዘመንህ ስትኖር ደስተኛ ሆነህ አትኖርም። በሀዘን ውስጥም አትኖርም። ግራ በገባ ህይወት ውስጥም አትኖርም። አንድ ቀን የሆነ ሰዓት ላይ ህይወት ይቀየራል። መስመሮች ወደ ጥሩ አቅጣጫዎች ሊመጡ ይችላሉ። ያ ግን ማለት ችግር ሲመጣ የችግር መፍቻ ቁልፍ ምንድን ናቸው? በሀብት ጎዳና እያለ የችግርን መፍቻ ቁልፎችን፣ ወደ ችግር የሚወስዱ መንገዶችን ቀድመ በማወቅ ችግር ውስጥ እንዳትገባ መጠንቀቅ መቻል ይኖርብናል ማለት ነው። በድህነት ደግሞ እያለን ካለ እንዴት ነው ወደ ሀብት ጎዳና ካለሁበት የተሻለ ህይወት እንዴት ነው የምንኖረው ብለን ብዙ ጥናቶችና ትዕግስቶችን ስራ እየሰራን ጎን ጎን ለጎን ነገሮችን ማየት አለብን እንጂ እንዲህ ቁጭ ብለን ምንም ነገር የሚመጣ ነገር የለም። ብዙ ጊዜ በህይወታችን ብዙ ነገር ተስፋ የሚያስቆርጡን ነገሮች ናቸው ያሉት። ግን ዛሬ አልተሳካም ማለት ነገ አይሳካም ማለት አይደለም። This month ምንም ነገር ባይሳካ next month ደግሞ ብሩህ ተስፋ ያለው ይሆናል። ግን እነዚህ 30 ቀኖች ወይም 29 ቀኖች በጣም አሰልቺና አድካሚ ሆነው አንድ ወር ቢያልፍ ብዙ አመታቶችን ደግሞ successful ሆነን ጥሩ ደረጃ የምንደርስባቸው መንገዶች አሉ። አንድ ምሳሌ ልጨምርና ለምንነጋገረው ርዕስ ያው እንትን ስለሚለን ስለሚያጠብቅልን ያው ጌታችን መድኃኒታችን ኢየሱስ ክርስቶስም በምሳሌ እንዲገባን እንድንረዳ በምሳሌ ያስተምር ስለነበረ እኛም ደግሞ ባሪያዎቹ በምሳሌ ነገሮች ቶሎ የመረዳት እንትን አለን። በተለይ ኢትዮጵያኖች ስንሆን ብዙ ምሳሌዎች ከአባቶች፣ ከሰፈር ሰው፣ ከተለያዩ ከትምህርቱም ከመምህራንም እንሰማለን፣ እንረዳለን። እና ምንድነው እሱ አንድ ሰው ወደ አንድ መንገድ ሲጓዝ በመንገዱ ላይ ብዙ ጉዞችን ሲያደርግ ከፊቱ የሚቀድመውን የሚደርስበትን ችግር ማወቅ አይችልም። ምክንያቱም ይሄ ጸጋና ይሄ ጥበብ በመንፈሳዊ ሕይወት ውስጥ ላሉ ሰዎች እንጂ በእኛ በደካሞች የሚገለጽ አይደለም። ይሄንን ነገር ለማግኘት ያው ሁሉ ነገር በጾምና በጸሎት ስለሚፈታ ጾመን ጸልየን ከፊት ሊገጥመን የሚችለውን ነገር አውቀን የምንከላከልበትን ጾም ጸሎት ሊሆን ይችላል። ችግር ሲገጥሙ ቀድሞ ድሮ አባቶች ቀድሞ ዝናብ አይዘንብም፣ ዝናብ እንደማይዘንብ አውቀው ጎተራቸውን ይሞሉ ነበር። በጣም የሚገርመው በሚቀጥለው ዓመት ዝናብ እንደማይኖር ያውቁና በዚህ ዓመት ለሚቀጥለው ዓመት የሚሆን ጎተራ ሞልተው ሀገርን ይታደጉ ነበረ። ይሄ እግዚአብሔር በሚጾሙት ጸሎት በሰጣቸው ጸጋ ነው ማለት ነው። ስለዚህ ወደ አንድ መንገድ ስትሄድ ለምሳሌ አንድ መኪና ፍሬን በጥሶ ከሄደ ይሄ መኪና ሁሌ ደስ የሚለው ሲቆም ነው። ፍሬን በጥሶ ከተጓዘ ሰው እየገጨ ጥፋት እያጠፋ ነው የሚሄደው። ብዙ ሰዎች እየገደለ ነው የሚሄደው። ትራፊክ መብራት አያቆመውም፣ ትራፊክ አያቆመውም። ማንም መሳሪያ የታጠቀ ሰው ሊያቆመው አይችልም። ስለዚህ ንብረትና ነፍስ እያጠፋ ነው። ስለዚህ ጥፋትና ሐዘን ሰው እያሳዘነ እያስለቀሰ እያስጮኸ ነው ይሄ የመኪና አደጋ የሚሄደው። ስለዚህ ምንም የሚያስደስትና የሚያምር ነገር የለውም። ስለዚህ እኛም የሰው ልጆች በዚህ ምድር ላይ ስንኖር ጥፋት እያጠፋን ስንጓዝ፣ ሰው እየበደልን እያሳዘንን ስንጓዝ፣ ቤተሰብን ሀገርን እያሳዘንን ስንጓዝ እንደዚሁ መኪና ፍሬን የበጠሰ መኪና ሆነናል ማለት ነው። መኪናው ሲቆም ብቻ ነው ሰላም የሚሰጠው። ሰው መግደል ያቆማል፣ ንብረት ማጥፋት ያቆማል፣ ሰውን ማስጨነቅና ማስጨው ያቆማል። የሰው ልጅም ፍሬን እንደበጠሰ መኪና ሆኖ ሰው ሰውን ሲገል፣ ሰው በሀገሩ ላይ በወንድሙ ላይ ጥፋትንና በእምነቱ ላይ መጥፎ ምግባርን እያደረገ ሲሄድ ፍሬን እንደበጠሰ መኪና ነው። ስለዚህ እንደዚህ አይነት ሰዎች ስንሆን ቆም ብለን ልክ እንደ መኪናው ሲቆም እንደሚያምረው ሰላም እንደሚሰጠው ሁሉ በጥፋት መንገድ የምንጓዝ ሰዎች ሁላችን መቆም አለብን። ከጥፋታችን ከመጥፎ ስራችን መቆጠብ አለብን እና ይህንን ነገር በማድረግ ሀገራችንን መታደግ እንችላለን። ምንም ለሀገሬ ማድረግ ባልችል መጥፎ ሰው ባለመሆን ሀገሬን መጥቀም እችላለሁ፣ ማህበረሰቤን መጥቀም እችላለሁ። ጥፋት እያጠፋው ከሆነ ከጥፋቴ መመለስ እና በጥፋት ውስጥ ያሉት የአካባቢ ሰዎችን በመምከር ለሀገራችን ሰላም፣ ለሕዝባችን ሰላም ማግኘት እንችላለን። ስለዚህ ሰው ያቅሙን ባለው እውቀት ባለው ነገር አስተዋጽኦ ቢያደርግ ሀገር ሰላም ትሆናለች፣ ቤተሰብ ሰላም ይሆናል፣ ዛሬ ቤተሰብ እየተጨነቀ ያለው፣ እኛም እየተጨነቅን ያለ ነው። ማን ነው እያጠፋ ያለው? ሁሉም የሚሰማው ሁሉም የሚናገረው ጥሩ እንደሆነ ነው የሚናገረው። የምትሰማው ሚዲያ ላይ እንደምትሰማው ሁሉም መልካም ነገር ነው፣ የሀገር እድገት ነው፣ ለውጥ ነው። እዛም ቦታ ስትሰማ በዚህም ስትሰማ ሰላም ነው የሚፈልገው ሁሉም። ግን ጥፋት እየጠፋ ነው። ይህንን እያደረገ ማን ነው ብለህ እንትን ስትል ብዙ አዳራሽ ውስጥ፣ ብዙ ስብሰባዎች ላይ፣ ብዙ ሰልፎች ላይ ስለ ሰላም ስለ ፍቅር ነው። በቤተ ክርስቲያንም ስለ ሰላም ስለ ፍቅር ነው። በመስጊድም ሰላም ፍቅር ነው እየተነገረ ያለው። ታዲያ ጥፋት እያጠፋ ያለው ማን ነው? ስለዚህ ሁላችንም በየግላችን የየራሳችንን አስተዋጽኦ ብናደርግ መልካም ይሆናል። ሀገራችንም ሰላም ይሆናል፣ እኛም ሰላም እንሆናለን። እንደዛ ነው የሚመስለኝ። ሁላችንም እንግዲህ ያው ኢትዮጵያ ሀገራችንን እግዚአብሔር አምላክ ይጠብቅልን። ከኛ አቅም በላይ የሆኑ ነገሮች እየተከሰቱ ነው። ለሀገራችንም ሰላም፣ ለአፍሪካም፣ ለመላው ዓለምም ነው የምንመኘው። ከሀገራችን ተርፎ የኢትዮጵያ አባቶች እናቶች በገዳማት እንደዚሁም ሙስሊሞችም በእምነታቸው የተለያዩ እምነቶች ለሀገር ሰላምና ፍቅር የምትጸልይ ሀገር ናት እና እግዚአብሔርም ኢትዮጵያን ትቷት አይተዋትም። ተስፋ አድርገን ነው የምንኖረው እና ያው ከሞላ ጎደል የአቅምን ያህል ይህን ይመስለናል። መልካም በየግላችን ብናደርግ ጥሩ ይመስለኛል። ልሞክር። የአዲስ ኪዳን ፍንጣቂ፣ የቤተልሔም ውብ ሻማ፣ ቀዳሚ ስብከቱ ለዮሐንስ ለአዳም ልጅ ብሩህ ተስፋ፣ የድል ብስራት ከሞት ማማ፣ የስርፍት የጨለማ ቀጭን ጠባብ የትግል በር የጽድቅ ድንበር፣ እናት ዓለም ተዋህዶ ኢትዮጵያ ኧረ እንዴት ውለሽ ከርመሻል? ጩኸትሽን ጋርሽን ሰማው የልጅ ያለ ብለሻል። ማንን ልጥራልሽ እናት ዓለም ከጀግኖቹ ካንቀላፉት፣ የጢሳውን አንበሳ አጥናቴዎስን ተነስ ልበለው ቄርሎስን፣ የዋሻውን ብርቱ ገበሬ ተዋህዶን ኢትዮጵያን አለው በላት እንደ ጥንቱ ታጠቅ ዛሬ። አላስተኛህም አባ ሰላማ ከዛቴ ብርሃን ዘኢትዮጵያ፣ ዘርህን ዞረ ተመልከት የዘራኸውን ቡቃያ፣ አሽቷልና ክፉ ሬት በኢትዮጵያ መሬት። ጴጥሮስ ጴጥሮስ ቃል አውጣ መርከቢቷ ትረጋጋ፣ አድነን በል ወደ አዶናይ ምህላ እንዲሰማ። ሀብታም ሳሉ ድሃ ሆነው ዝቅ ብለው እግር አጥበው መስቀሉን የተሸከሙት እውነተኛ መንጋዎችሽን ድምፄን ከፍ አድርጌ ልጠራ ይቁሙ ዛሬም ካጸድሽ። እኔማ እናት ዓለም እንዴት አድርጌ ከፈታኝሽ ላስጥልሽ? እኔማ ከንቱ ነኝ እናት ዓለም ኢትዮጵያ ተዋሕዶዬ አልታገልኩም ስለ ፍቅርሽ። ያው ከሞላ ጎደል እንግዲህ ይህን ይመስላል እና ውስጤ ግጥም ነው።